ከዚህም ቀበሌዎቹን ጨምሮ ጤና ጣቢያዎችን ያው በተቻለ መጠን ተደራሽ እናድርግ በሚል ነው። ያው ዋነኛው ዓላማ እንደሚታወቀው መቀንጨርን ለማጥፋት ያው ለሱ የሚሆኑ ስራዎችን እንሰራለን ማለት ነው። ከዛ ውስጥ አንዱ ያው ፍራፍሬ በዘላቂነት በተለይ micronutrient deficiency ን አካባቢ ለማጥፋት ያው አንዱ ምክንያት ለመቀንጨር እሱ ስለሆነ ያው በዘላቂነት በተለይ ነፍሰ ጡርና አጥቢ እናቶችን ያው ተደራሽ ለማድረግ ነው ስራ እየተሰራ ያለውና እሱ አካባቢ ላይ አንድ ያግዛል የተባለው ያው አትክልትና ፍራፍሬ አካባቢ እሱን በእናቶችም ተደራሽ ማድረግ፣ በተቋማትም ተደራሽ አድርገን ተክለን ተንከባክበን ወደፊት ጎጆ ቤት የሚገቡ እናቶችን በደንብ መንከባከብና መመገብ አለብን የሚለውን ያው ታሳቢ ተይዞ ነው እየተሰራ ያለው። ሁለተኛው ዱቄትና ያው አልሚ ዘይት እንዲሁ ጎጆ ቤት የሚገቡ እናቶች፣ ይህም በተለይ 1000 ቀናትን የሚያሳልጥልን ያው ከመቀንጨር ጋር በተያያዘ የእናቶችን የምግብ ፍላጎት ለማሟላት ያው በተቻለ መጠን ያው risk ያለባቸውም እናቶች ናቸው ተለይተው ጎጆ ቤት የሚገቡትና እነሱን አካባቢ ያው ተደራሽ ለማድረግ ያው ዱቄቶችን እና ዘይቶችን ከዛም በፊት እንደሰጠነው አሁን መዘጋጅተናል። በዛ መሰረት ያው ገብቶ ለአገልግሎቱ ወይም ለታለመለት ዓላማ መዋል አለበት የሚለውን ለማንሳት ነው። ያው ትልቁ ነገር ይሄ ተጨማሪ ግብዓት ነው ሊሆናችሁ የሚችለው እንጂ ያው ተቋሙ ራሱ አቅዶ መስራት አለበት። አመቱን ሙሉ ጎጆ ቤቶች ልዩ እንክብካቤ ተደርጎ፣ ልዩ ጽዳታቸው ተጠብቆ፣ አስፈላጊ ቁሳቁስ ተሟልቶ እናቶች አገልግሎት ማግኘት አለባቸው። ይሄ አጋዥ ቢሆን እንጂ አመታዊ ፍጆታን የሚሸፍን ጉዳይ አይደለም ማለት ነው። ስለዚህ እናንተ የበለጠ እንድትሄዱበት ነው። ሁለተኛው ችግኝ አካባቢ ላይ ያው ይወርዳል። እኔ አሁን በቂ ዝግጅት ተደርጓል ወይ የሚለውን ነገር በደንብ መውሰድ ያስፈልጋል። ምክንያቱም ጉድጓዱን አሁን ወርዶ አሁን ተቆፍሮ የሚሆን ነገር ስለሌለ ማለት ነው። ስለዚህ አንደኛው ያው ተክለናቸው ዝም የምንል ከሆነ ምንፈልገውን ውጤት አናመጣም ማለት ነው። መንከባከብ ያስፈልጋል። ቀድሞ ጉድጓዱ መዘጋጀት አለበት። ሁለተኛ አጥር የፈራረሰ ከሆነ፣ በጎችና ፍየሎች ገብተው የሚበሉት ከሆነ አሁንም ውጤት አናመጣም ማለት ነው። Individually ም መከላከል በሚቻል ነገር ያው መንከባከብና መከለል ያስፈልጋል። ከዛ ውጪ በየወቅቱ ውሃም በበጋ አካባቢ ያው መንከባከብ ያስፈልጋል። ያው በርካታ ችግኞች ናቸው። ይሄ ደግሞ ለተቋሙ ትልቅ ውጤት የሚያመጣ ነው። ሁለተኛ በሰቆጣም ላይ ያዝነው የመቀንጨርን የምግብ ጉድለት ለማጥፋት ያው ትልቅ ሚና አለው ብለን ስላመንን ነው ይሄን ገዝተን ያስገባነውና በዛ ልክ ያው ውጤት በሚያመጣ ልክ ያው ስራዎችን መስራት አለብን የሚል አጭር መልእክት ነው።
ተግባራዊ እያደረግን ያለ ነው። በእኛም ያው በያዝናቸው በጀቶች እናቶችና ህጻናትን የሚመስል ነገር ይዘን እኛም ለየቀበሌው ያሰራጨንበት ሂደት አለ። ዛሬም እናንተ የጀመራችሁት ጥሩ ነገር ነው። ጥሩ ነገር ብቻም ይሄንን appreciate ለማድረግ ሳይሆን ያው መጀመሪያም እየሰራችሁት ነው፣ ወደፊትም የምትቀጥሉበት ነው። ግን ደግሞ ያው ለእናንተ መጀመሪያ አደራ የምለው ህጻናቶች አሁንም አሉ። ያው እናንተም address አድርጋችኋቸው አሁንም የተጎዱ ህጻናቶች አሉ። አሁንም ችግረኛ እናቶች አሉ። በተቻለኝ መጠን እኔም ከሌላም ቢሆን pick ያረኳቸው እንትኖች አሉ። በጤና ጣቢያ ያው በካሚል አማካኝነት ወይም በአንድ focal person ሰጠኝና ቢያንስ አንዳንድ ሁለት ሁለት ኩንታል በቆሎም ቢሆን በአይነት ቀይሮ ለችግረኛ እናቶችና ህጻናት እዛው ድጋፍ የምታደርጉበትን ወይም የምግብ ስርዓተ ምግባቸውን እንዲጠብቁ ሊያግዛቸው የሚችሉ ነገሮችን አንድ ሁለት ሁለት ኩንታል ቃል እገባለሁ። እኔም አሁንም አደራ የምለው ቀጣይ የምናስረክበው ተቋም ብቻ ሳይሆን ፍራፍሬ ነው ማለት ነው ለችግረኛ እናቶች። ስለዚህ በተቻላችሁ መጠን ዛሬ invest የተደረገበት እንደ ቀልድ ሊታይ ይችላል፣ ግን ቀጣይ ትልቅ ህጻናቶችንና እናቶችን ሊታደግልን የሚችል፣ እዛው ቁጭ ባሉበት ፍራፍሬ መብላት የሚችሉበት ደረጃ እንዲደርሱ target ተደርጎ ታሳቢ ተደርጎ የታለመ ነውና ቀጥታ ወስዶ ከአፈር ማገናኘት ብቻ አይደለም መንከባከብም ጭምር ያስፈልጋል የሚል አደራም ጭምር ነው የምሰጠው። ቀጣይ ያሁችን ያገባዋትን ቃል ደግሞ በተግባር address እናደርጋለን።